ወደ ዕብራውያን ምዕራፍ 11 ከቁጥር 6።
በጌታ በኢየሱስ ስም አነባለሁ። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 6 ላይ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ የሚፈልጉትንም ዋጋ እንደሚሰጥ ያምን ዘንድ ያስፈልጋልና።
አንዴ ድገም እስቲ ቦታውን።
ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልጋል።
አመሰግናለሁ። ሃሌሉያ፣ thank you። እስቲ ቀኝ እጃችሁ ከፍ አድርጉና ያለ እምነት ብሉ እስቲ።
ያለ እምነት
ደስ ማሰኘት አይቻልም።
ደስ ማሰኘት አይቻልም።
ድገሙና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እስቲ
ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም።
አንድ ድገሙ እስቲ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም።
ያለ እምነት እግዚአብሔርን ደስ ደስ ማሰኘት አይቻልም።
በቅርብም በርቀትም ከበርካታ ሰዎች ጋር ብዙ አይነት በብዙ መንገድ ይገናኛሉ እና አንዳንድ ሰዎች አመት ሙሉ ገቢ ምንጭ የለው፣ አመት ሙሉ ገቢ ምንጭ የለው፣ ግን ቁርስ ይበላል፣ ምሳ ይበላል፣ እራት ይበላል፣ ቤት ኪራይ ይከፍላል፣ ልጆችን ያስተምራል፣ ልብስ ይቀይራል። ጠይቄ ያውቃለሁ። ሁሌ ቁርስ ታገኛለህ? ጌታ ቁርስ ይበላለሁ፣ ምሳስ ይበላለሁ፣ እራትስ ይበላለሁ። እስቲ በእውነት በል፣ በእውነት ይበላለሁ። ቤት ኪራይስ እከፍላለሁ። ስንት ልጅ አለ? አምስት አለኝ። ይማራሉ? አዎ ይማራሉ። ክፍያ አለው? አዎ ክፍያ አለው። ለነሱ ቁርስ ይታሰራል? አዎ። ከየት ነው የምትወስደው? እግዚአብሔር ያኖረኛል። ላካ ካመኑ ይታመናል። ካመናችሁ ይታመናል። ብዙ ጊዜ አይታችሁ ከሆነ ድሃ የሆነ ሰው ስኳር የለም፣ ግፊት የለም፣ ሪህ የለም፣ ነርቭ የለም፣ ኩላሊት አያውቅም። ምግቡ አይመችም እንጂ፣ ውሃ አይመችም እንጂ፣ መኝታ አይመችም እንጂ ሰላም አለ። ጻድቅ በእምነት በሕይወት ይኖራል። ጻድቅ በእምነት በሕይወት ይኖራል።
አሜን።
እስቲ ቀኝን ከፍ አድርግና ያኖረኛል፣ ይሳካልኛል፣ አልሞትም፣ አልሞትም፣ አሸንፋለሁ፣ ድሉ የኔ ነው። እስቲ የኔ ነው መሳንደ
የኔ ነው።
ቅድም እዚህ ቦታ አይታችኋል። እስቲ ምስክርነት ያላችሁ ሰዎች በኋላ ትሰማላችሁ። ሌሎች ሰዎች መፈወስ ከማይችሉ በሽታ ተፈውሷል። ዛሬ ማታ እንዲህ ይሆናል። ለብዙዎቻችሁ የእምነት ኃይል ይጨምራል።
አሜን።
እሺ፣ ዛሬ ማታ እምነት ይሰጣችኋል።
አሜን።
ዝግ በሆነ ቦታ ላይ እወጣለሁ፣ እሻገራለሁ።
አሜን። አሜን።
እላይ የደረሱ ጠላቶች እያሉ ተስፋ ቆርጦ ወደ ቤት የሚገቡ ሰዎች ሳይሆን እግዚአብሔር ከተማውን አሳልፎ ሰጥቶኛል።
አሜን።
በጌታ ይዣለሁ። ድገሙና ይሳካልኛል።
ይሳካልኛል።
በጌታ ድገሙና ይሆንልኛል።
ይሆንልኛል።
እፈወሳለሁ፣ እፈወሳለሁ፣ አልፋለሁ፣ እሻገራለሁ።
እፈወሳለሁ። እፈወሳለሁ። አልፋለሁ። እሻገራለሁ።
የአሁኑ አይበላሽም።
የአሁኑ አይበላሽም። አሜን።
ምስጋና ምስጋና ይሸተኛል።
አሜን።
በእውነት የሆነ ሞት ሞት አይሸተኛም።
Yes.
ኪሳራ ኪሳራ አይሸተኝም።
Yes.
ለቅሶ ለቅሶ አይሸተኝም።
አይሸተኝም።
ክፉ ክፉ አይሸተኝም።
አይሸተኝም።
የሆነ ጉዳይ ይሸተኛል።
አሜን።
የሆነ ጉዳይ እየመጣ ነው።
አሜን።
ሰላም እየመጣ ነው።
Yes.
መልካም ይሆናል።
አሜን።
ያመናችሁ ያኖራችኋል።
አሜን።
ያመንሹ ያድነሻል።
አሜን።
እስቲ ያድነኛል፣ ያኖረኛል።
ያድነኛል፣ ያኖረኛል።
አንዴ ቁጭ በሉ እስቲ። ኢየሱስ ጌታ ነው። በእምነት የአንበሳ አፍ የሚያዘጉ አሉ።
አሜን።
በእምነት እሳትን ውሃ የሚያደርጉ አሉ።
አሜን።
በእምነት ማረሚያ የሚያንቀው አሉ።
አሜን።
እስቲ እኔ በዚህ ዓመት በእምነት ብቻ እኖራለሁ፣ እኖራለሁ።
እኔ በዚህ ዓመት በእምነት ብቻ እኖራለሁ፣ እኖራለሁ። አሜን።
ባል አያኖርሽም፣ ገንዘብ አያኖርም፣ ወንድም አያኖርም፣ ይሄ ዙሪያ ሁሉ ያጀበ አያኖርም። እኔ ዛሬ መጸለይ እፈልጋለሁ። ያመንከው ግን ያኖርሃል።
አሜን።
ያመንከው ግን ያሻግራል።
አሜን።
እስቲ ቀኝ ከፍ አድርግና የልጅነቴ አምላክ፣
የልጅነቴ አምላክ፣
በጌታ ይዣለሁ። የልጅነቴ አምላክ፣ ድሮ የማውቀው አምላኬ፣
የልጅነቴ አምላክ፣ ድሮ የማውቀው አምላኬ፣ አምላኬ።
እስቲ አምላኬ፣ ዛሬ ማታ ጌታ ድካምን አልፎ ይሰራል።
አሜን።
አለማወቅን አልፎ ይሰራል።
አሜን።
አለማመንም አልፎ ይሰራል።
ይሰራል።
ኃጢአትን አልፎ ይሰራል።
አሜን።
አረ ይጎበኛል።
አሜን።
ጌታ ያክብራችሁ። እስቲ ቀኝ ከፍ አድርግና እግዚአብሔር ያለውን ይፈጽማል።
እግዚአብሔር ያለው ይፈጸማል።
በጌታ አንድ ድገሙና እግዚአብሔር ያለውን ይፈጽማል።
እግዚአብሔር ያለው ይፈጸማል።
ማነው ከዚህ ጉባኤ ውስጥ ቃል ያለው ሰው አለ?
Yes.
ትንቢት ያለው ሰው አለ?
አዎ።
ራእይ ያለው ሰው አለ?
አዎ።
ድምፅ ያለው ሰው አለ?
አዎ።
ተስፋ ያለው ሰው አለ?
አዎ።
በዚህ ዓመት ይፈጸማል።
አሜን።
በዚህ ዓመት ይፈጸማል።
አሜን።
ዛሬ ማታ ለብዙዎቻችሁ ትንቢት አይነገርም፣ ይፈጸማል።
ይፈጸማል።
የሰማሽው ይሆናል።
አሜን።
ያየሽው ይሆናል።
ይሆናል።
ከነቢይ እንትና የሰማሽው ይሆናል።
ይሆናል።
ከሐዋርያው ይሆናል።
አሜን።
በራእይ ይሆናል።
አሜን።
አንድ ሳይቀር ይፈጸማል።
ይፈጸማል።
ኡተነ በቅርብ ጊዜ እንዴት ትላላችሁ? እዚህ ቦታ ቆማችሁ እንዴት ትላላችሁ? መስማትንስ በጆሮ ሰምቼ ነበረ፣ አሁን ግን በዓይኔ አየሁ።
አሜን።
የሰማችሁ ትንቢት ሁሉ በዓይናችሁ ታያላችሁ።
አሜን።
በዓይናችሁ ታያላችሁ።
አሜን።
የሰማችሁ አንድ ሳይቀር ይፈጸማል።
አሜን።
ከዚህ ጉባኤ ለብዙዎቻችሁ እስከ ዛሬ ምንም አልተሳካም አይደለም። ከነገ ሰኞ ጀምሮ ሁሉ ይሳካል።
አሜን።
ሁሉ ይፈጸማል።
አሜን።
ሁሉ ይሆናል።
አሜን።
ሁሉ ይሆናል።
አሜን።
ቁጭ በሉልኝ። ይሄ ቃል የማን ነው? ይሄ ቃል የማን ነው? ዛሬ የሰማው ጉዳይ ይሄ ነው። ልጆችን ከድካም ወደ ብርታት አመጣለሁ። ልጆችን ከድካም ወደ ብርታት አመጣለሁ። ወደ ክብር አመጣለሁ። ወደ ኃይል አመጣለሁ። ኢየሱስ ጌታ ነው። ነገር ግን የእግዚአብሔር ፍቃድ በአንተ ሕይወት ይፈጸማል። እስቲ አንዴ ይፈጸማል። መሳንዴ ድገሙ እስቲ። የማን ሐሳብ? የማን ፍቃድ? የማን ፍቃድ? የማን ሐሳብ? የግድ መልካም ትንቢት ሁሉ ከጌታ አይደለም።
Yes.
መልካም ትንቢት ሁሉ ከጌታ አይደለም።
አይደለም።
ግን ከእግዚአብሔር ዘንድ የሆነ ትንቢት ያስታውቃል።
ያስታውቃል።
ሌላ ይነጥራል።
እውነት ነው።
ሌላ ትንቢት ደርሶ ወደ ውስጥ አይገባም፣ ወደ ላይ ይነጥራል።
ይገባል። እውነት ነው።
ከእግዚአብሔር ዘንድ የሆነ ግን ትንቢት ትንቢት የምናገረው ሰው ይሁን አህያ ይሁን ጌታ ከፈለገ ትንቢት እንዲነገር ከፈለገ የኔ ይጠቀማል፣ ከፈለገ እሱ ይጠቀማል፣ ከፈለገ እንትና፣ ከፈለገ አህያም ይጠቀማል።
በደንብ ወደ ውስጥ እውነት ነው።
ትንቢት በቃ ማንም ይናገራል።
እውነት ነው።
ግን ያ የሰማው ትንቢት ከእግዚአብሔር ነው አይደለም ነው።
Yes.
ለምሳሌ አሁን በኢየሱስ ስም አትሞትም፣ ለምሳሌ ማለት ነው። ጌታ እንዲህ ይላል፣ አትሞትም ይላል፣ ትንቢት ነው።
እውነት ነው።
ትሞታለህ፣ ይህም ትንቢት ነው።
ትንቢት ነው። አሜን።
መልአኩ መጥቶ ለማርያም ምን አላት?
አዎ፣ አንቺ ብፅዕት ከሴቶች ሁሉ የተለየሽ ትወልጃለሽ አላት።
አንቺ ብፅዕት፣
ከማይቻል ግን የሚቻልን ነገር የሚያደርግ አምላክ።
አንቺ ብፅዕት፣
ብፅዕት ከሴቶች ሁሉ የተለየሽ።
ገና እሷ በሰዓቱ ገና ሕፃን ናት፣ ልጅ ናት፣ አላገባችም፣ ገና ወጣት ናት።
እውነት ነው። እውነት ነው። አላገባችም። እውነት ነው። ጸጋ የሞላብሽ።
መልአኩ ግን መጥቶ ምን አላት?
አዎ፣ ትወልጃለሽ፣ ትወልጃለሽ።
ትወልጃለሽ፣ ጠየቀችው ትንሽ።
እውነት ነው።
እኔ ወንድ ስለማላቅ ይሄ ጉዳይ እንዴት ሊሆን
እንዴት ሊሆን ይችላል?
መልአኩ መለሰ፣ ጠየቀችው፣ መለሰ።
አዎ። አዎ። አዎ።
ከአቅሟ በላይ ሲሆን ለእግዚአብሔር የሚሳነው ነገር
አዎ። የለም።
እሱ ከፈቀደ ይሆናል አለች። አሜን።
ከዛ በፊትም ከዛ በኋላ ያለ ወንድ ሴት ወልዳ አታውቅም።
ሆኖ አያውቅም።
በእሷ ዘመን ደግሞ አይታወቅም።
እውነት ነው።
አሁን የመጣ መልአክ የምናውቀው ትንቢቱ ከባድ ነው።
እውነት ነው።
ትወልጃለሽ ነው።
እውነት ነው።
ደነገጠች። ግን ድምፁ ከእግዚአብሔር ዘንድ እንደሆነ ለአንቺ ምልክት ይሁን ዘንድ በውስጥሽ ደስታ ይሰማል።
አዎ፣ ምልክት።
አሁን የማወራው ይህ ንግግር ከጌታ ይሁን እንደሆነ ለአንቺ ምልክት ይሁን ዘንድ ትንቢቱን ገና ሲሰሚ ደስታ ይሰማሻል።
እውነት ነው።
አያስጨንቅሽም፣ አይከብድሽም።
አያስጨንቅም። እውነት ነው።
ደስታ ይሰማሻል።
እውነት ነው። ቬላሃ ፕሮዶስ አሜን። እውነተኛ ትንቢት።
በዚህ ዓመት እንዲህ ይሆናል።
አሜን።
በሌሎች ሰዎች የማይደገም ነገር ባንተ ይሆናል።
ይሆናል።
እስቲ በዚህ ዓመት በሌሎች ሰዎች የማይደገም ነገር በእኔ ህይወት ይሆናል።
በዚህ ዓመት በሌሎች ሰዎች የማይደገም ነገር በእኔ ይሆናል።
በእኔ ህይወት ይሆናል።
በእኔ ይሆናል። አሜን። ይሆናል።
እስቲ አሜን።
አሜን።
መልአኩ መጥቶ የሚናገረው ጉዳይ ከባድ ነው እንጂ ለማርያም አልከበዳትም።
አልከበዳትም።
ድምፁ ከጌታ እንደሆነ ደስታ ይሰማታል፣ ሰላም ይሰማታል፣ አያስጨንቅም።
እውነት ነው። እውነት ነው። እውነት ነው።
ያቺ ጠንቋይ ሴት ሐዋርያ ጳውሎስ ወደ ከተማ በገባ ጊዜ ጠጋ ብላ ትንቢት ተናገረች።
እነዚህ የእግዚአብሔር ሰዎች እነዚህ የእግዚአብሔር ሰዎች ናቸው። ስሟቸው። ስትታይ አማርኛው ያምራል። የምታወራው ቃል ትክክለኛ ነው።
ቆይ ምንድን ነው ያለችው?
እነዚህ የእግዚአብሔር ሰዎች ናቸው።
አንተ አሜን እኮ ነው የሚያስብለው።
አሜን ነው የሚያስብለው።
ወንጌል ይሰብካሉ፣ አፖስቶሎች ናቸው።
ወንጌል ይሰብካሉ ናቸው።
የሚገርም ነው።
እውነት ነው።
እንዴት አይኗ የሚያሰኘው ግን ሐዋርያ ጳውሎስ ሲሰማ ሰላም አልተሰማው።
ማስታወቂያ ምሰራ ነው የሚመስለው። እውነት ነው። ከመለኮት አይደለም።
የምትናገረው ቋንቋ፣ ድምፁ፣ ትንቢቱ አሪፍ ነው እንጂ አመጣጡ አልተመቸውም።
አይደለም። ትክክል አይደለም።
ሐዋርያ ጳውሎስ አሜን አሜን ሳይሆን ያለው ምን አለች ሳይሆን ማን ነው የሚናገረው ብሎ አሰበ።
ማን ነው የሚናገረው? Discern
ምን አለችን አይደለም፣ ማን ነው ይሄ የሚናገረው?
እውነት ነው። ከጀርባ ያለ አለ ሌላ።
ሴትዮዋን ሳብ አደረጋትና መንፈሱን በካራቴ
መታው። ቬላሃ ፕሮዶስ ሰካባሃ አሜን። ይችላል።
አሁን ላሳጥር፣ ከእግዚአብሔር ዘንድ የሆነ ትንቢት ተስፋ ቃል።
እውነት ነው።
አሁን አንዳንድ ትንቢት ከእግዚአብሔር ዘንድ የሆነ የምታውቀው አንድ ጉዳይ አለ። አሁን ስለምጸልይ ነው የማወራው። ልክ አሁን ስናገር ለብዙዎቻችሁ ለመጀመሪያ ጊዜ እንዲህ ነው የሚያደርግሽ። ምንም ጀግና ብትሆን እንዲህ ነው የሚያደርገው። ከእግዚአብሔር ዘንድ እንደሆነ በውስጥ ያለው የጌታ መንፈስ ይመሰክራል።
ይመሰክራል።
ገና መታ ስትገባ ማህፀኗ ላይ ህፃኑ
ተነቃነቀ፣ ዘለለ ዘለለ፣ እውቅና ሰጠ። በ6 ወር ለሚበልጠው ብላቴና እውቅና ሰጠ። በኤልሳቤት ማህፀን ውስጥ ያለው ጽንስ ዮሐንስ።
ዛሬ በውስጣችሁ ያለው ጸጋችሁ ይዘላል።
Jesus አሜን።
ጸጋችሁ ዛሬ ይነሳል።
ይነሳል።
አቅማችሁ ይነሳል።
ይነሳል።
ታሪካችሁ ይመለሳል።
ይመለሳል።
ኃይላችሁ ይታደሳል።
ይታደሳል። አሜን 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 አሜን። ኢየሱስ
እስቲ አሜን።
አሜን።
አሁን ከዚህ ጉባኤ መካከል ለአንዳንድ ሰዎች በየጊዜው ውጣ ውጣ ውጣ፣ ሂድ ሂድ ሂድ፣ ጀምር ጀምር ጀምር።
እውነት ነው። ጀምር።
ድምፁ ከማን እንደሆነ ለይታችሁ ስለማታውቁ ግራ ገብቷችሁ ነው እንጂ እየተናገረ ያለ መንፈስ የጌታ መንፈስ ነው ሌላ መንፈስ ነው። ከዛሬ ማታ ጀምሮ አገልግሎታችሁ የድካም አይሆንም።
አይሆንም።
ሩጫችሁ የድካም አይሆንም።
አይሆንም።
አገልግሌ አይሰለችም።
አይሰለቸኝም።
ከዛሬ ማታ ጀምሮ በኢየሱስም ሮጠህ ታሸንፋለህ።
አሸንፋለሁ።
ተናግረህ ትሰማለህ።
እሰማለሁ።
የዘራው ሁሉ ይበቅልሃል።
ይበቅላል።
የቆፈርከው ሁሉ ይመነጭሃል።
ይመነጫል።
ይህንን ተራራ መዞር ይበቃችኋል።
ይበቃል። ቬላሃ ፕሮዶስ ሳካባሃ አሜን። ኢየሱስ።
እናንተ የእግዚአብሔር ሰዎች አንድ ቦታ መቀመጥ እግዚአብሔርን ያሳዝነዋል።
እውነት ነው።
ቁጭ ማለት እጅ እጅ የሚል ህይወት፣ የሚያስጠላ ህይወት፣ ለውጥ የሌለው ህይወት፣ ለውጥ የሌለ ማንነት።
ለውጥ የሌለው እውነት ነው።
ዛሬ ማታ የመስራች ከቅርብ ጊዜ በኋላ በቅርብ ጊዜ የቦታ ለውጥ ይሆናል።
አሜን። ይሆናል።
የአድራሻ ለውጥ ይሆናል።
የአድራሻ ለውጥ ይሆናል።
እዛ በሚያስጠላ ቦታ ላይ አንተም አትገኝ፣ ሰዎችም አያገኙም።
አያገኙኝም።
ቦታችሁ ይቀየራል።
ይቀየራል።
ከተማ ይቀየራል።
ይቀየራል።
አድራሻ ይቀየራል።
ይቀየራል።
በድንገት ራስን ማዶ ላይ ታገኛለህ።
ኢየሱስ።
እስቲ በቅርብ ቀን በል እስቲ።
በቅርብ ቀን።
በኢየሱስ ስም በል እስቲ።
በኢየሱስ ስም።
የቦታ ለውጥ፣ የአድራሻ ለውጥ፣ የወንበር ለውጥ፣ የከተማ ለውጥ፣ የሀገር ለውጥ፣ ወዳየልህ ቦታ ትገባለህ።
የቦታ ለውጥ፣ የአድራሻ ለውጥ፣ የወንበር ለውጥ፣ የከተማ ለውጥ፣ የሀገር ለውጥ። እገባለሁ፣ እገባለሁ።
አሜን አትሉማ?
ሃሌሉያ አሜን።
ውሃ ላይ ሸምበቆ እንደሚሄድ፣ ውሃ ላይ ሸምበቆ እንደሚሄድ አንዳንድ ሰዎች በድንቅና ታምራት ትሻገራላችሁ።
ኢየሱስ። አሜን አሜን። ተካባሃ አሜን።
በድንቅና ታምራት ትሻገራላችሁ።
እሻገራለሁ።
በኢየሱስ መሻገር ይሆናል።
ይሆናል። ሬፌኒ ኮፋራ ዲያላቦሳ ካባሃ አሜን።
ቁጭ በሉልኝ።
ይሆናል፣ ይሆናል። አሜን።
አሜን አትሉማ?
አሜን።
ቀኝ ከፍ አድርግና ጻድቅ በእምነት በሕይወት ይኖራል።
ጻድቅ በእምነት በሕይወት ይኖራል።
ጻድቅ በእምነት በሕይወት ይኖራል።
ጻድቅ በእምነት በሕይወት ይኖራል።
እንዲህ ይሆናል።
አሜን።
እስከ ዛሬ በእናንተ ዘር ማንዘር ማንም ገብቶ የማያውቀው ቦታ አንተ ትገባለህ።
ሄይ አሜን።
አንቺ ትገቢያለሽ።
እገባለሁ።
እስከ ዛሬ ድረስ በእኛ ዘር ማንዘር ማንም ገብቶ ወደማያውቀው ቦታ እኔ ግን እገባለሁ።
እስከ ዛሬ ድረስ በእኛ ዘር ማንዘር ማንም ገብቶ ወደማያውቀው ቦታ እኔ ግን እገባለሁ።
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 ከእኛ ዘር ማንዘር እኔ እነሳለሁ።
አሜን። እኔ እነሳለሁ።
እኔ እነሳለሁ።
እኔ እነሳለሁ።
በኢየሱስም ይሆናል።
አሜን።
ቁጭ በል እስቲ።
ራዳሻ ከባሃ አሜን።
አንድ ሰው ኢየሱስ አይልማ።
ኢየሱስ ሆኖ የማይታወቅ አሜን።
አንድ ሰው ኢየሱስ አይልማ።
ኢየሱስ።
ጻድቅ
በእምነት በሕይወት ይኖራል፣ ይኖራል።
በእምነት በሕይወት
አሜን አሜን። በእምነት በሕይወት አሜን። ቬላሃ ፕሮዶስ።
ያ ጨካኙ ንጉሥ ሳራን ወሰዳት እኮ።
ወሰዳት ወደ ራሱ።
ግን ጠጋ ብለህ የአብርሃም ልቡን ብታይ አይደነግጥም።
እውነት ነው፣ እውነት ነው።
ከሳራ ወንድ ልጅ እወልዳለሁ።
ቃል አለ፣ ትንቢት አለ።
እንዴት አድርጎ ይሁን ቤት በኩል ይሁን እኔ የማውቀው አንድ ነገር አለ።
ይችልበታል እግዚአብሔር።
የምወዳት ባለቤቴ ከእጄ አትወጣ፣ ከእሷ ከራሷ ወንድ እወልዳለሁ።
አትወጣም። ወልዳለሁ።
ሳራ እኮ ሄዳለች እኮ አይኑ አይቷል።
እውነት ነው። እውነት ነው፣
ግን ልቡን ብታየው አይደነግጥም።
እውነት ነው።
እሱ አይዋሽም፣ እሱ ያደርጋል።
ያደርጋል፣ ይመለሳል፣ አይበላሽም።
ምርኮ ይመለሳል፣ ነገሬ አይበላሽም። ዛሬ አልተመቸም እንጂ፣ ዛሬ የሚበላ የለም እንጂ፣ ዛሬ ድሃ ሆንኩ እንጂ፣ ዛሬ ጸጋ ያለ ዋሻው እንጂ እኔ ግን የማውቀው አንድ ነገር አለ።
አሜን።
የፈለገ ይምጣ እንጂ ሳራ ትመጣለች።
አሜን። ቬላሃ ፕሮዶስ።
ቀኝ ከፍ አድርግ በጌታ። የምትወደው ያንተ ጉዳይ ከእጅ አይወጣም።
አይወጣም፣
የምትወጂው ያንቺ ጉዳይ ከእጅሽ አይወጣም።
አይወጣም።
እስቲ አንዴ ምርኮ ይመለሳል።
ምርኮዬ ይመለሳል።
አንድ ልጅ ሰዋልኝ።
ሰዋልኝ። እሺ።
የሚገርም ነው።
እሺ ብሎ በሌሊት በማለዳ ይዞ ሄደ።
ይዞ ሄደ። ብታዩ አብርሃም ውስጥ ስኳር የለም፣ ግፊት የለም፣ ደም አልጨመረም።
የለም፣ የለም፣ የለም።
ባርደው ቢገለው መልሶ ያስነሳል።
እውነት ነው፣ እውነት ነው፣ እውነት ነው። እንደገና እንደሚሰጠው ያውቃል።
የሰማችሁ ነው።
አዎ።
ልጅን ሰዋልኝ። አይ ቆይ አባ እባክህ ሀሳብን ቀይር አይልም።
አይልም።
ልጄን ወስጄ ባርደው ቢገለው
Yes, ብቆራርጠው
መልሶ ወደ እጄ
እንደገና ሸክላ ሰሪው ሸክላው በእጁ እንዳለ
እንደ ቢላ ይዞ በእጁ
ቢላ ይዞ
ባደርገውም እንኳን ወደ እጄ ወደ እጄ
እንደገና አድርጎ ያስገባል፣ ያስገባል።
አብርሃም ብታዩ ቤቱ ድንኳን ነው፣ መንገድ ዳር። ከሱ ጋር የወጣው ትላንትና ድሃ የነበረው እሱ ያወጣው ሰውዬ ህንፃ ሰርቷል፣
ሎጥ
ሰርቷል፣ ሰርቷል።
ግንብ ሰርቷል። ስታዩ አይቀናም፣ ራሱን አያወዳደርም፣ አይፎካከርም፣ ከጌታ ጋር አይከራከርም።
አይቀና። እውነት ነው። እውነት ነው። አይከራከርም። እውነት ነው።
ጠጋ ብሎ በእጅ ያልተሰራው
እውነት ነው። አይቷል። ያችን ከተማ አርቆ
አርቆ አይቷል።
በእጅ ያልተሰራው ማዶ ስላየ አዳራሽ ብትል፣ ህንፃ ብትል፣ ምግብ ብትል አይቀናም፣ አይከራከርም፣ አይፎካከርም።
አለ ያችን ከተማ አይቷል። ቢሆን ቢሆን አይቀናም፣ አይከራከርም፣ አይፎካከርም።
እኔ ማዶ አይቻለሁ።
ኢየሱስ ኢየሱስ አሜን።
ሌላ ክብር አለ። እጃችሁን ከፍ አድርጉ እባክህ። እጅን ከፍ አድርግ አንተ።
ቬላ ፕሮዶስ።
ከኔ ጋር ወጥቶ እንትና ህንፃ ሰርቶ፣ እንትና ቤት ገዝቶ፣ እንትና መኪና ገዝቶ፣ እንትና እንዲህ አድርጎ፣ እንትና ልጅ ወልዶ ታው እባክህ።
አይልም።
ያንተ ይበልጣል።
አሜን።
እስቲ የኔ ይበልጣል።
የኔ ይበልጣል።
እስቲ የኔ ይበልጣል።
የኔ ይበልጣል።
ባርደው ነው ያለው።
ባርደውም አለ። ምክንያቱም አንድ ነገር ነገር ያውቃል። መጽሐፍ ሲናገር እንደዚህ ይላል፣ ሸክላ ሰሪው ሸክላው በእጁ እንዳለ ይላል።
እንዳለ።
ድስት መስራት ፈልጎ ቢበላሽበት ተስፋ አይቆርጥም።
አይቆርጥም።
እንደገና አፍርሶ ሌላ ድስት አድርጎ ይሰራዋል። ዛሬ መልእክት አለኝ በኢየሱስ ስም። አንድ ከእጃችሁ የወጣ ነገር ቢኖር እግዚአብሔር በእጥፍ ይመልሰዋል።
አሜን።
ወይኔ አጠገብ ያለውን ገፋ አድርግና ዛሬ ማለዳ በለው፣ የሰራዊት አምላክ በለው፣ እግዚአብሔር በለው፣ ነገርህን በለው፣ እንደገና ይሰራዋል።
ዛሬ ማለዳ የሰራዊት አምላክ እግዚአብሔር ነገርህን እንደገና ይሰራዋል።
አንድ ሰው ጮኸ አሜን ይበል ይሁንለታ።
አሜን።
እየሰማችሁ ነው ወይ? አሁን ስማኝ፣ ኢየሱስ ጌታ ነው። የኔ ስልክ ቢበላሽ ስልኬን የማሰራበት accessory አለ። መኪናዬ ቢበላሽ መኪናዬን ማሰራበት ገራጅ አለ። እኔ ብበላሽ የኔ ባለቤት በሰማይ አለ። አጀለንዳ ኮፓራቲያና ማንታ ከፍ አድርጉ እጆቻችሁን። ዛሬ መልእክት አለኝ። ጤና ሊበላሽ ይችላል፣ ኢኮኖሚ ሊበላሽ ይችላል። እግዚአብሔር ግን እንደገና ነገርህን ይሰራዋል።
ይሰራል።
እንደገና ጤናሽን ይሰራዋል።
ይሰራዋል።
እንደገና ቢዝነስን ይሰራዋል።
ይሰራዋል።
እየሰማችሁ ነው ወይ?
አዎ።
ቁጭ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ኢየሱስ ጌታ ነው። አብርሃም ልጅን ሰዋልኝ ሲለው የዕድሜ መጨረሻ ሳቁ ነው። የነገ ደስታው ነው።
ደስታው ነው።
መመኪያው ነው።
መመኪያው ነው።
በብዙ ድካምና በ25 ዓመት ጥበቃ የመጣ ልጅ ነው። አስቡት፣ ሶስት ኖሮ አንዱ ስጠኝ ቀላል ነው።
ቀላል ነው።
አንድ ኖሮ አንዱ ስጠኝ ግን ከባድ ከባድ ነው።
ከባድ
ያለውን አንድ ስጠኝ ሲለው እንደዚህ አለ፣ እሰጥሃለሁ አለው።
እሰጥሃለሁ።
እሰዋለሁ አለው።
እሰዋለሁ።
እሰዋለሁ ያለበት ምክንያት አንድ ጉዳይ ያውቃል። አብርሃም ማን ነው ይስሐቅን ቢያርደው ቢበላልተው አጥንቱን እንኳን ስብርብሩን ቢያወጣ እግዚአብሔር እንደገና ይስሐቅ አድርጎ ይሰጠዋል።
ይችላል።
አልገባም፣ አልገባም፣ አልገባም። ከፍ አድርግ እጅህን። ዛሬ መልእክት አለኝ። ለእግዚአብሔር ብላችሁ የተዋችሁት ነገር ዛሬ ትርፍ ያመጣላችኋል። እስቲ ዛሬ በሉ እስቲ እግዚአብሔር አምላክ በሉ እስቲ እንደገና በሉ እስቲ ነገሬን ይሰራዋል። ስለዛ ዛሬ ደስ ይበላችሁ። ከእጃችሁ የወጣ ነገር ዛሬ በብዙ እጥፍ ይመለሳል።
ይመለሳል።
ዛሬ በብዙ እጥፍ ይመለሳል።
ይመለሳል።
ጤና ነው፣ ዛሬ ይመለሳል።
ይመለሳል።
ኢኮኖሚ ዛሬ ይመለሳል።
ይመለሳል።
ታውቃለህ፣ የተበታተነን ያለቀን መስራት የሚችል አምላክ ሸክላ ሰሪው ሸክላው በእጁ እንዳለ ድስት ሊሰራ ወዶ ቢበላሽበት ከፈለገ ጀበና አድርጎ ይቀይረዋል እንጂ ተስፋ ቆርጦ እጁን አጥፎ አይቀመጥም።
አለ። እንዳለ። አይቀመጥም።
ስማኝ፣ ያንተ accessory ባለቤቱ ሰማይ አለ።
አለ።
እጅ እሱ ጋር አለ።
አለ።
እግር እሱ ጋር አለ።
አለ።
ጤና እሱ ጋር አለ።
አለ።
ሌላ ሰውነት እሱ ጋር አለ።
አለ።
ለዛ እኮ ነው ዛሬ እንደዚህ ብዬ የምናገረው። ሕዝቅኤል 37 ላይ እናንተ የደረቋችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ እንዳለ የተበታተነ አጥንት እንደመጣ ዛሬ መልእክት አለኝ።
ሆይ ስሙ።
እዛ የተቀመጠው፣ እዛ የተቀመጠው፣ እዛ የተቀመጠው ያንተ የሆነ ነገር ዛሬ ይገጣጠም።
አሜን።
ወይኔ አጠገብ ያለውን ገፋ አድርግና ያንተ ጉዳይ በለው፣ በሰው እጅ አይደለም በለው፣ ያንተ ጉዳይ በለው፣ በማንም እጅ አይደለም በለው፣ በእግዚአብሔር እጅ አለ በለው።
ያንተ ጉዳይ በሰው እጅ አይደለም። ያንተ ጉዳይ በማንም እጅ አይደለም። በእግዚአብሔር እጅ አለ።
ለዛ እኮ ነው ኢየሱስ ጌታ ነው። ንጉስና ግለሰብ ፓስተር እኩል አይደለም።
አይደለም።
እኩል አቤ ሚኒሊክ ስልጣን አለው፣ ጉልበት አለው፣ አቅም አለው፣ ሰራዊት አለው፣ ወታደር አለው። አብርሃም ግን ምንም ነው፣ ምንም ነው። እህል ፍለጋ ሰው ምድር የገባ ሰው ነው። ግብፅ ምድር ገብቶ የሚወዳት ሚስቱን ሶራን እህቴ ናት ብሎ ያስቀየረው ረሃብ ነው። ረሃብ ክፉ ነው፣ ብዙ ያስብላቸዋል። ታውቃለህ? የገዛ ሚስቱን እህቴ ናት ብሎ አሳልፎ ሰጥቶ አንድ ጉዳይ ገብቶ የሚጸልየው ግን አንድ ጉዳይ አለ። የፈለገ ልጅ ሚስቴ በአቤ ሚኒሊክ እጅ ብትገባ ከእሱ ጋር አተኛም። ለምን? ቃል አለኝ። ለምን? ከኔ ከራሴ እግዚአብሔር የተናገረኝ ቃል አለ፣ ትወልዳለች የሚል ቃል።
አለ። አሜን።
ዛሬ መልእክት አለኝ። እግዚአብሔር አቤ ሚኒሊክን ሄዶ እንዳስጠነቀቀው የነቢይ ሚስት ናት እንዳለው እግዚአብሔር ዛሬ እንደዚህ ያደርጋል። ጠላታችሁን ዛሬ ማለዳ እግዚአብሔር ያስጠነቅቀዋል።
ያስጠነቅቀዋል።
ስለዛ አጠገብ ያለውን ገፋ አድርግና ከዚህ በኋላ በለው፣ እንዳትጨነቅ በለው፣ ከዚህ በኋላ በለው፣ አንገትን እንዳትደፋ በለው፣ ያንተ ጉዳይ ያለው በለው፣ በሰው እጅ ሳይሆን በእግዚአብሔር እጅ ነው።
ከዚህ በኋላ እንዳትጨነቅ። ከዚህ በኋላ አንገትን እንዳትደፋ። ያንተ ጉዳይ አለው በሰው እጅ ሳይሆን በእግዚአብሔር እጅ ነው።
ዛሬ ከያለበት ዘሎ አሜን ላለ እጁ ገባ።
አሜን።
ስለዚህ አጠገብ ያለውን ገፋ አድርግና ዘና በል በለው፣ ሰይጣን ውሸቱን ነው በለው፣ በለው፣ ሰይጣን ውሸቱን ነው በለው።
ዘና በል።
ኢየሱስ ጌታ ነው። እንዲህ ዘርጉ እጆቻችሁን፣ እንዲህ ዘርጉ እጆቻችሁን። ይሄ የመጨረሻ ቃሌ ነው። ዘርጉ እጆቻችሁን። ስማኝ፣ ስማኝ፣ ስማኝ። አንድ ልጅ፣ እስቲ አንድ ልጅ በሉ እስቲ።
አንድ ልጅ።
አንድ ልጁን ሰይፍ አውጥቶ ታውቃለህ፣ የሆነ ድምፅ መጥቶ እኮ አስቀር ይለኛል ብሎ ገምቶም አይደለም፣ እግዚአብሔርን ብቻ አምኖ አስተኝቶ ለማረድ ሰይፉን ገና ብድግ ሲያደርግ ደስ የሚለኝ ቃል አለ። እግዚአብሔር እንደዚህ አለው፣ ተው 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 አለው። ተው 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 አለው። ታውቃለህ፣ ይስሐቅ መንገድ ላይ የሄደ የጠየቀው አንድ ጉዳይ አለ። አባቴ ሆይ አለ፣ እንጨቱ ይኸው አለው፣ ቢላው ይኸው አለው።
የመስዋዕቱ በግ ግን የታል ሲለው የተናገረው አንድ ቃል አለ። አንተ ትታረዳለህ ሳይሆን የመስዋዕቱን በግ እግዚአብሔር
ያዘጋጃል።
የማውራ ይገባችኋል ወይ? የማውራ ይገባችኋል ወይ?
አዎ።
ልጅህን እረድልኝ ብሎት፣ ልጅህን እረድልኝ ብሎት ሊያርደው እየወሰደው በእግዚአብሔር ላይ ያለው የአብርሃም እምነት ግን አልወደቅም። ስለዛ እንደዚህ ያለው አባቴ የታል ሲለው የመሰዋቱን በግ እግዚአብሔር
ያዘጋጃል።
አብርሃም ሊያርድ የሚወስደው ማንን ነው? ልጁን።
ልጁን።
ያዘጋጃል የሚለው ማን ነው? ራሱ አብርሃም። ዛሬ መልእክት አለኝ። የተደገፍሽው አምላክ ጠላት ካዘጋጀው አዋጅ ያስመልጥሻል።
አሜን።
ኢየሱስ ያድናል።
አሜን።
ታውቃለህ፣ መጽሐፍ ሲናገር እንደዚህ ይላል። ሰይፉን ብድግ አድርጎ ሊያርደው ሲል አብርሃም ያዘጋጃል ያለው አላህ የሚሰማ አላህ፣ አላህ የሚሰማ ታውቃለህ። አብርሃም ታውቃለህ፣ አብርሃም አለው አቤት ሲለው እጅህን ከልጅ ላይ አንሳ እና ሲለው የመሰዋቱ በግ ያውልህ።
አንሳው።
ታውቃለህ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
አብርሃም በግ እየነዳ ወደ ተራራ አልሄደም። አብርሃም ፍየል ይዞ ወደ ተራራ አልሄደም። ታዲያ በግ መጣ ከየት መጣ ካልከኝ እግዚአብሔር ቃሉን ለማክበር ከፈለገ ዛፉን በግ ያደርጋል። ያልገባችሁን አንድ ጉዳይ ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን። ዛሬ መልእክት አለኝ። የተደገፍሽው አምላክ፣ የታመንሽው አምላክ፣ ምድረ በዳሽ ላይ የጠበቅሽው አምላክ፣ በርን ዘግተሽ የጮኽሽለት አምላክ፣ ምንም በሌለበት ያድነኛል ያልሽው አምላክ ዛሬ መልእክት አለኝ በኢየሱስ ስም ከተዘጋጀው ከየትኛውም ነገር ያስመልጥሻል።
አሜን። ያስመልጠኛል።
ሃሌሉያ።
አሜን።
አብርሃም አርጅቷል።
አርጅቷል።
አብርሃም መሮጥ አይችልም።
አይችልም።
ግን ያ በጉ ታስሮ ነበር።
ታስሮ ነው ያለው።
ለዚህ ጉባኤ እንዲህ በልልኝ።
እሺ።
በጉ ታስሯል በልልኝ።
ማቴዎስ ሳካ ዘርጋችን ከፍ አድርግ። ልጸልይላችሁ።
አዎ።
የማያንቀዠቅዥ በረከት እጃችሁ ይገባል።
አሜን።
አንተ እንዲህ በልልኝ።
እሺ።
እናንተ ብቻ አትበሳጩ።
እናንተ ብቻ አትበሳጩ።
እናንተ አትከራከሩ።
እናንተ አትከራከሩ።
የእናንተ የመስዋዕቱን በግ እግዚአብሔር ያዘጋጃል።
የእናንተን የመስዋዕቱን እግዚአብሔር ያዘጋጃል።
በክስ ሳይሆን፣ ተዋሩጠ ሳይሆን፣ ተሟሙተ ሳይሆን እግዚአብሔር ወደ እጅ ያስገባል።
በክስ ሳይሆን፣ ተሟሙተ ሳይሆን እግዚአብሔር ወደ እጅ ያስገባል። ልናገር ወይ?
አዎ።
ልናገር ወይ?
አዎ።
እየገፉ እየጠሉ ውርደትን የጠበቁ ምድረ በዳ ላይ ያልቃል ያሉት ያንተ ጉዳይ ጩኸትን ሰምቶ ሰማይ ከተፍ ይላል። የደረቀ ምድረ በዳ ላይ ምንጭ ይፈልቃል።
አሜን።
የደረቀ ምድረ በዳ ላይ ምንጭ ይፈልቃል።
አሜን።
እግዚአብሔር ሲጀመር ላረጀች፣ ለደከመች፣ ለደረቀ ነገር በሞተ ማህፀን አስቀምጦ ይወስዳል ወይ?
ለደከመች፣ አይወስድም።
ሸልሃዳ ካብራሃዳ ልናገር ወይ?
ሻካ።
በእድሜያችሁ መጨረሻ ላይ የመጣው የእናንተ በረከት አይበላም፣ ግን ለዘር ይሆናል።
አሜን።
ለዘር ይሆናል። ልናገር ወይ? እጆቻችሁ ከፍ አድርጉ። እንደዚህ ሆነ። አብርሃም እግዚአብሔርን ሲሰማው እድሜው ሄደዋል። እንኳን የአብርሃም የሳራም ሄደዋል። መሄዱ ብቻ አይደለም፣ ሴትዋ መካን ናት። መውለድ የማትችለው ከወጣች በኋላ ሳይሆን ሳትወጣ ነው። እግዚአብሔር እነ አብርሃም ቤት የመጣ ሞት ያለበት ቤት፣ ጭንገፋ ያለበት ቤት፣ መካንነት ያለበት ቤት፣ ጥንቆላ ያለበት ቤት፣ ከበሮ ተሰርቶ ድቤ በሚመታበት፣ ጨረቃ ተሰርቶ ሰው በሚሰግድበት፣ ኮከብ ተሰርቶ ለኮከብ በሚወድቅበት መጣና እፈልግሃለሁና ውጣ አለው። እግዚአብሔር ሲጠራ እድሜ ካልገደበው፣ እግዚአብሔር ሲጠራ እርጅና ካልያዘው፣ ዛሬ መልእክት አለ።
ሳልገደበው፣ ካልያዘው። አሜን።
ባረጀ ምዕራፋችሁ ላይ አዲስ በር ይከፈታል።
አሜን።
አይ በተሰደብክበት ሰፈር ላይ እግዚአብሔር ያከብራል።
አሜን።
ታውቃለህ፣ እግዚአብሔር ሊያከብር ሲፈልግ ሰይጣን ይነካካል።
ሲነካካል። የሚገርመው እኮ እንደዚህ ነው።
እሺ።
ገና ምዕራፍ 11 ላይ ከኡር ከለዳውያን ከአባቱ ታራ ጋር ከናኮር ጋር ሲወጣ አባቱ ሞተ ይላል።
ከለዳውያን መንደር፣ ከአባቱ ታራ ከናኮር ሲወጣ
12 ላይ እግዚአብሔር እንደዚህ አለው፣ ከዘመዶች ከሀገር እኔ ወደማሳይ ምድር ውጣ አለው።
ከአባት ቤት ውጣ።
ሲወጣ ከሎጥ ጋር ወጣ። 13 ላይ ከሎጥ ጋር ተለያየ።
ተለያየ።
ሲለያይ መጣና እንደዚህ አለው፣ የምታየውን ምድር አለው ለአንተና ለዘርህ እሰጣለሁ።
ሼልሃባ። ለዘርህ ለዘላለም ርስት አድርጌ እሰጣለሁ። አብርሃምን ሲጠራው አብርሃም ከዘራ ይዞ ወጣ። እግዚአብሔር ግን ድምፅ ይዞ መጣ። ዛሬ መልእክት አለ።
ሮፌሊያ
ይዛችሁ ከመጣችሁ ትቀ ይልቅ የእግዚአብሔር ድምፅ ያስቀጥላችኋል።
አሜን።
የእግዚአብሔር ድምፅ ያስቀጥላል።
አሜን።
ታውቃለህ፣ አብርሃም አርጅቶ የእድሜው መጨረሻ ላይ በእኛ ሀገር አንተ አታውቅም የሚመስል ኦሮሚያም ላይ አለ።
አርጅቶ
ትልቅ ዋርካ ስል ትልቅ ሰው ይቀመጣል።
ይቀመጣል።
ተቀምጦ እንዲህ ይላል፣ ተረት ያወራል። አብርሃም ግን ተረት አይደለም የሚያወራው፣ ተስፋውን ነው የሚጠብቀው።
ይናገራል።
እግዚአብሔር ከሚያወሩት ጋር ሳይሆን ከሚጠብቁት ጋር ነው የሚሰራው። ዛሬ መልእክት አለ፣ እናገራለሁ። እየጠበቃችሁ ያላችሁት ጌታ ብድግ እያለ ከተፍ እያለ ወደ መስመር ወደ መንደር ወደ ቤት ይስሐቅን ይዞ ይስሐቅን ይዞ ሼዳ ካባር አሜን።
እየተራመደ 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 ይመጣል። ይመጣል። ኢየሱስ ያድናል። ዘርጉ እጆቻችሁን። ለሰው የማይቻል እግዚአብሔር እየሰማችሁ ነው ወይ?
ይቻላል። አዎ።
የወይን ጥፍጥና የሚታወቀው እድሜው ሲሄድ ነው።
ሲሄድ ነው።
የነገሮች ጥፍጥና የሚታወቀው ነገር ሲዘገይ ነው።
ሲዘገይ ነው።
አንዳንድ ጊዜ እግዚአብሔር ከፍቶ ብቻ አይደለም፣ ዘግቶም ይባርካል።
አይደለም። ይባርካል።
ሰጥቶ ብቻ አይደለም፣ ከልክሎም ይባርካል።
አይደለም። ይባርካል።
እግዚአብሔር ምንም በማያውቀው ደቡብ አረባዊ ኢዮብ ቤት ገባ። ሚስቱን ወሰደ፣ ልጁን ወሰደ፣ ሀብቱን ወሰደ፣ ያለውን ወሰደ፣ ባዶ አደረገ።
ወሰደ፣ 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 አደረገው።
ግን እግዚአብሔር ጨክኖ ነው?
አይደለም።
ዓላማ አለው።
ዓላማ አለው።
አብርሃም ልጅ ይፈልጋል።
ይፈልጋል።
አብርሃም እየፈለገ ሌሎች ይወልዳሉ አብርሃም ግን አይወልድም።
ላሉ አይወልድም።
ግን እንደዚህ ነው የሚሆነው።
ሸላሃባ።
እግዚአብሔር አምላክ ከኮተታ ኮተቱን ሳይሆን፣ ሰፈር ላይ የሚርመጠመጠውን ሳይሆን የሚያስደነግጠውን ይስሐቅን ይሰጣል።
አይደለም። አሜን።
ኧረ እጅን ከፍ አድርግና ዛሬ በል እስቲ።
ዛሬ።
እግዚአብሔር አምላክ የሚያስፈራ የሚያስደነግጥ ኮቴው የሚከብድ
እግዚአብሔር አምላክ የሚያስፈራ የሚያስደነግጥ ኮቴው የሚከብድ። በጣም የሚገርም እኮ ነው። ነቢይ ለሃና ማህፀን የዘጋው ሟርተኛ አይደለም፣ እግዚአብሔር ነው የዘጋው ማለት ነው።
አይደለም። ራሱ
በቁጥር ብዙ፣ በመልክ ብዙ፣ ሲወለዱ ቶሎ ቶሎ ግን ከምዕራፍ 1 የማያልፉ ግን ዘግይቶ የመጣ ምዕራፍ 2 የሱ ሀገር የሱ ቤተ ክርስቲያን የሱ ሌላ ታካርዲያ ሌላ አልቅሳለች፣ ጮኻለች፣ ተሰድባለች፣ ተብላለች፣ ተነግሮባታል፣ ተወርቶባታል፣
ቶሎ ቶሎ። የማያልፉ የመጣ ሳሙኤል፣ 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 ማጀለባንያኮ ምዕራፍ 1 ላይ አልቅሳለች፣ ጮኻለች፣ ተሰድባለች፣ ታጉረመርማለች ተብላለች፣ ብዙ ተነግሮባታል፣ ብዙ ተወርቶባታል፣ ተንቃለች። የምትጸልየው ሐና፣ የምታለቅሰው ሐና፣ ሴሎ የምትገባው ሐና፣ የምትወልደው እግዚአብሔር ዛሬ እንዲያደርጋል።
ሐና፣ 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 ፊናና።
ጠላትን ወደ ኋላ እናንተን ግን ወደፊት።
አሜን። ልናገር ወይ? እያሳደደ የመጣው ላባ፣ እያባረረው የመጣው ላባ፣ ቀስ እያለ የሚሄደው ያዕቆብ፣ ቀስ እያለ የገባው ለላባ። ዛሬ እንደዚህ እላለሁ፣ ለጠላት እየሮጠ የኋላ መርሽ ይገባል፣ ለአንተ ግን እየዘገየ እየመሰለ ወደ ክብር ትደርሳለህ።
አሜን። ይደርሳል።
በጣም የሚገርመው ነገር ማለት ነው ጉልበት ያለው ላባ፣ ልጅ ያለው ጦር ያለው ምላስ ያለው አምላክ ያለው አምላክ ያለው ዘንድሮ አምላክ ያለውና ምላስ ያለው ይለያል።
ላባ፣ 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 ያዕቆብ፣ ያዕቆብ።
ኤላዲያሳካ
ኢየሱስ ያድናል። ዘርጉ እጆቻችሁን፣ የመጨረሻ ዘርጉ እጆቻችሁን። ኢየሱስ ያድናል።
አሜን።
ከዚህ ውጣ አለው።
እሺ።
ቀጥታ ውጣና ወደ ባቱኤል ልጅ ወደ ሆነ ወደ ማን ጋር? ላባ ጋር ግባ አለው።
ላባ ጋር ግባ።
ግባ ያለው ማን ነው? አባቱ ራሱ ይስሐቅ።
ባቱ።
አሁን ዘርጋጅን ዘርጋጅን።
ሌላ ሀባዳሽ አለኝ።
ዛሬ መልእክት አለኝ። ቃል ይዛችሁ የወጣችሁ፣ ቃል ይዛችሁ የጀመራችሁ፣ ትንቢት ይዛችሁ የጀመራችሁ፣ መከራው በሕይወታችሁ ቢበዛም እግዚአብሔር ያየላችሁ ትይዛላችሁ።
አሜን። የሚገርመው ነገር የአባቱን ቃል ሰምቶ ሲወጣ መሸበት። የእግዚአብሔርን ቃል ሰምቶ ሲወጣ ግን ፌላ ሀዲያ እያባረረው ያለው መሸበት። አባቱን ሰምቶ ወስዶ ሲመሽበት፣ እግዚአብሔርን ሰምቶ ሲወጣ ግን ጠላቱ መሸበት።
እውነት ነው።
ዛሬ መልእክት አለ። እግዚአብሔርን ሰምተ መንገድ ላይ ያለ ዘንድሮ ለጠላት እግዚአብሔር ምስክሬ ነው፣ የኋላ መርሽ ይገባል። ለአንተ ግን ዘንድሮ የፍጥነት መርሽ ይገባል።
ይገባ።